السلام عليكم ورحمة الله وبركاته። ድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ ሰላም ናችሁ ወይ? الحمد لله እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? እንዴት ከረማችሁልኝ? ዛሬ ደግሞ ዳቦ ለመስራት ማለት ነው ብቅ ብያለሁ። አብረን እንስራ። በነገራችሁ ላይ ሳቦካ ምናምን አላሳየኋችሁም። ካቦካውኝ በኋላ ከዛ ካከመርኩ ማለት ኩፍ ካለ በኋላ ነው ቪዲዮ መቀረጽ የጀመርኩት ማለት ነው። እና ያው እንደተለመደው የሚበቃንን ዱቄት እናደርጋለን። ከዛ ትንሽ ስኳር፣ ጨው እና ካሜራ ነው የተጠቀምኩት። ምንም የተጠቀምኩት ነገር የለም። ዘይት አለቀ። ስለዚህ እንደዛ አድርጌ አብክቼዋለሁ። እንዲህ ኩፍ ብሎልኛል። በጣም እሽት አድርጌዋለሁኝ። ከዛ እንደዚህ አድርጌ ያውና ይሄን ያህል ኩፍ ብሎልናል ማለት ነው ቤተሰቦች። እዚህ ጋር ደግሞ እመጣና የምንድነው የዳቧችን መጋገሪያ እቃ ያው ስኒያ ነው ይሄ የዶሮ መጥበሻ የምንድነው የሳምቡሳ ወይም ደግሞ የኬክ መስሪያ እሱ ላይ እንደዚህ አድርጌ ኸስ አጥቤ ቆራርጬ በዚህ መልኩ እንደዚህ አድርጌ ረትቤዋለሁኝ። ከዛ ኢንሻአላህ አሁን ላይ ደግሞ ቀጥታ ላይ እንጨምረዋለን ማለት ነው። ይሄንን ሊጣችንን እስኪ ብስሚላህ ቀንሽ። እንግዲህ ያው በአንድ እጅ እየቀረጽኩኝ ስለሆነ Okay ቤተሰቦች ያውና እንግዲህ ዳቧችንን በዚህ መልኩ እንደዚህ አድርገን ምንድነው እያስተካከልኩት እገኛለሁ። ኧረ ቀንሽ። እንግዲህ ቤተሰቦች በደንብ አድርጌ ያውና አስተካክየዋለሁኝ። ሳብ ሳብ እያደረኩኝ በሁሉም ቦታ ያው አስተካክዬ እንደዚህ አድርጌ አዳርሻዋለሁኝ። ከዛ ደግሞ ትንሽ የ2 ደቂቃ ምናምን ያክል ሸፍኜ አስቀምጠውና ኩፍ ካለልን በኋላ አሁንም በድጋሚ خس ማለት ነው خس ሰላጣ እሱን እንደዚሁ አጥቤ ከላይ አድርጌ መጨረሻ አበስለዋለሁ ማለት ነው። Okay ቤተሰቦቼ እንግዲህ ከ2 ደቂቃ ምናምን ቆይታ በኋላ ተመልሼ መጥቻለሁ ማለት ነው። እዚህ ጋር ኸሳውንም አጥቤ አዘጋጅቻለሁ። ከዛ ሊጣችን ደግሞ እንደዚህ ኮፍ ብሎልናል በድጋሚ ማለት ነው። እንደዚህ አድርገን ፍርኖ ስንጨምረው በጣም ቆንጆ ዳቦ ይሆንልናል ማለት ነው። ስለዚህ አሁን ላይ ምን እናደርጋለን? ኸሳችንን እንጨምራለን ማለት ነው ኢንሻአላህ።
Okay ቤተሰቦች፣ እንግዲህ ካሁን ላይ ማለት ነው በ خس እንደዚህ አድርጌ ረብርበዋለሁ ማለት ነው። ይሄን እንግዲህ ካሁን ላይ ደግሞ በስሎ ሲያልቅ እስኪ ምን አይነት ይወጣልናል የሚለው አብረን እናያለን። አሁን ቀጥታ ፎርን ውስጥ ወይም ደግሞ ስቶቭ ውስጥ ማለት ነው ጨምረን ካበሰልነው በኋላ እንገናኝ። እዛ ድረስ መልካም ቆይታ ይሆንላችሁ። Okay ቤተሰቦቼ፣ እንግዲህ እንደምታዩት ማለት ነው ዳቦችን በስለውልናል ማለት ነው። እስኪ አሁን ላይ ይሄን ከላይ ያለውን አንስተን ምን አይነት ሆኖ ወጥቶልናል የሚለውን አብረን እኔ ማለት ነው። Okay ቤተሰቦች፣ እንግዲህ ቤተሰቦቼ ያውና ከላይ ማለት ነው እንትን ብዬዋለሁኝ፣ እየላጥኩት እገኛለሁ። አንስቼዋለሁ ከላይ ልብሱን። Okay፣ ከላይ ከታች ደግሞ ያው ገልብጬው ነው እቃ ላይ አድርጌ ከታች እንትን ማለት ነው ምንድነው አብስዬ ካወጣሁት በኋላ ቶሎ እንትን አላልኩትም፣ አላጥኩትም ይሄ ልብሱን ማለት ነው ረጥቧል። እስኪ ቢላጠኝ ያው ማሻአላህ ተባረከላህ ከታች ራሱ አላረረም፣ አሪፍ ነው የሆነልን። እስኪ ያው ታይቷል ልብሱ ያው ነው በጣም ቆንጆ ሆነ የሆነልን። አላረረም፣ ምንም አላለም። ቃሎ አሪፍ ዳቦ እንግዲህ ጋግረናል ብዬ አስባለሁ። እስኪ ደግሞ ከታች ውስጡን ቆርሰን እናየዋለን። እሺ ቤተሰቦቼ፣ እንግዲህ እንደምታዩት ማለት ነው ዳቦችን ይህንን ይመስላል፣ ታያችኋል። ከዛ ደግሞ ከታች ብስሚላህ እስኪ ልገልጠው። ከታች ደግሞ ያውና ከታች ይህን ይመስላል። ከላይ እንግዲህ ይህን የመሰለ ቆንጆ የሆነ ዳቦ ጋግሬያለሁ። ከዛ ልቁረሰውና እስኪ ደግሞ እኔ ብስሚላህ ቆይ እንግዲህ ቤተሰቦች ይታያችኋል። ክፍት ያለ ነው ውስጡ በጣም ቆንጆ ማሻአላህ የሆነ ነው። ደስ ይላል ጣዕሙ ራሱ ማለት ነው። እስኪ እንግዲህ ቤተሰቦች ያውና ይመስላል፣ ይህን ይመስላል ዳቦችን በዚህ መልኩ እንደዚህ አድርገን ቆራርጠናል ማለት ነው። ያውላችሁ እንደወደዳችሁት ተስፋ አደርጋለሁ። ኢንሻአላህ በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ቆይታ ሁላችሁ ቤተሰቦቼ፣ ወዳችኋለሁኝ። ከወደዳችሁት ታች comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።